بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، نواصل درسنا في التفسير. أعوذ بالله من الشيطان الرجيم. وإذ قال إبراهيم رب اجعل هذا بلدا آمنا وارزق أهله من الثمرات من آمن منهم بالله واليوم الآخر قال ومن كفر فأمتعه قليلا ثم أضطره إلى عذاب النار وبئس المصير. وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا إنك أنت السميع العليم. ربنا واجعلنا مسلمين لك ومن ذريتنا أمة مسلمة لك وأرنا مناسكنا وتب علينا إنك أنت التواب الرحيم. ربنا وابعث فيهم رسولا منهم يتلو عليهم آياتك ويعلمهم الكتاب والحكمة ويزكيهم إنك أنت العزيز الحكيم. ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين. إذ قال له ربه أسلم قال أسلمت لرب العالمين. ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون. أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون. تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون. قال الله تعالى وإذ قال إبراهيم إብራሂም ያለውን አውሳ ለኡመቶችህ ይላቸዋል ነቢያችንን ሰለላሁ ዐለይሂ ወሰለም። ረቢ ጀዓል ረቢ እንግዲህ አላ ሐዝፊ ሐርፍ ኒዳእ ነው፣ ሙናዳ ሙዳፍ። አንተ ጌታዬ ሆይ اجعل صير አድርግ ሃዛ ይሄንን ኢሻራ ኢላ መካ በለደን አሚነን እምን የሆነ አገር አድርገው ብለው ዱዓ ያረጉትን ለኡመቶችህ አውሳ። እንግዲህ ነቢዩላህ ኢብራሂም ለመካ ዱዓ አድርገዋል። መካም ሐረም የሆነው እንግዲህ በሳቸው ዱዓ ሰበብ ነው። ፊ ሐዲስ ሶሒህ እንዳሳለፍ ነው። ስለዚህ اجعل ሁለት ይሰራል። هذا مفعول أول بلدا مفعول ثاني آمنا نعم نعت ሊሆን ነው ለበለደን። ወርዙቅ አህለሁ የዚህን አገር ነዋሪዎች ስጣቸው፣ ሚነ ተመራቲ ከፍራፍሬ ረዝቃቸው ብለው ዱዓ ያረጉትን አውሳ። እርዙቅም እንግዲህ ቢማዕና አዕጢ ፊዕሉ አምሪን ዱዓኢ ነው እኮ የምንለው። ጀዓልም እርዙቅም ሁለት ይሰራል። አህለሁ መፍዑል አወል ሚነ ተመራቲ ታኒ። ማን አመነ ሚንሁም ቢላሂ ከነሱ በአላህ ያመነውን ሚነ ተመራት ረዝቀው። እንግዲህ ያለፈው የቀራ ነው አያ አለ እዛ ላይ ወሚን ዙርየቲ ብለው ዱዓ አደረጉ። ቃለ ላ የናሉ ዐህዲ አዛሊሚን ቀየደ። ጀዋቡ ሙቀየድ ስለሆነ አሁን ዱዓኡም ላይ ተአዱበን ቀየዱ ኢብራሂም ዓለይሂ ሰላም። እንግዲህ ወርዙቅ አህለሁ አህለል በለድ ነው፣ ይሄ ሁላቸውንም ማለት ነው። አህለሁን ኢዕራቡን አብራርቻለሁ። መን የሚለው ለአህለሁ ምንድነው የሚሆነው? በደለል ባዕድ ሚነል ኩል አይደል የምናደርገው። ይህን ያሉት እንግዲህ እዛ ላይ ተዕሚመን ወሚን ዱርየቲ ኢማም አርግ ብለው አላህ አለምነው መልሱ ከአላህ ስብሓነሁ ወተዓላ የመጣው ሙቀየድ ስለሆነ እዚህ ራሱ ዱዓው ላይ ምን አረጉ ብለው የምንለው ቀየዱ ኢብራሂም ዓለይሂ ሰላም። لكن هذا لا يستقيم إلا إذا جعلنا من قوله ومن ذريتي من البيانية من البيانية ከሆነች ነው ይሄ የሚሆነው። አለዛ من التبعيدية ከሆነች ዱዓኡም ላይ ያወለፈው ሙቀየር ነው የምንለው። المهم الذي قاله المفسرون እዛ ላይ ጀዋቡ ሙቀየድ ሆኖ ስለመጣ እዚህ ዱዓውን ሙቀየድ ያደረጉት ተአዱበን ወሙዋፈቀተን ሊረቢሂ ሱብሓነሁ ወተዓላ በአላህ ከነሱ ያመኑትን ارزقه من الثمرات واليوم الآخر በመጨረሻ ቀን በቂያማ ቀን ያመነውንም ረዝቀው። መጨረሻ እንግዲህ ከሱ በኋላ ቀን ስለሌለ اليوم الآخر له عدة أسماء منها اليوم الآخر። قال الله سبحانه وتعالى ومن كفر የካደውንም በእኔም የካደውን باليوم الآخر የካደውንም እረዝቀዋለሁ። ቺመን መን አመነ በሚለው ትተዓጠፋል። እንግዲህ ሪዝቁ ዱንያ ላ يختص بمؤمن ولا بكافر بل وما من دابة في الأرض إلا على الله رزقها። ሁሉንም አላህ Subhanahu Wa Ta'ala ዱንያ ላይ ሪዝቁን ያመጣለታል ባለበት። طيب فأمتعه አጣቅመዋለሁ። እኛ ቢተስኪል ነው ቂራአታችን። ፈኡመቲዑሁ من التمتيع ፈኡምቲዑሁ ብለው የሚቀሩም አሉ፣ ተሳሳቱ እንዳንል። ቀሊለን ትንሽ አጣቅመዋለሁ አለ አላሁ Subhanahu Wa Ta'ala። እንግዲህ ቀሊለን للمدة وللمتمتع به የሚጣቀምበት ነገር ትንሽ ሲሆን ወይ ጊዜው ዱንያ እንግዲህ በሙሉ ምንድናት ብለናል። ወማ አምሩ ሰዓት ኢላ ከለምሒል በሰር ትንሽ ይጣቀማል ዑምሩ እስካለ፣ ወይም ደግሞ የዱንያ ኒዓማ በአጠቃላይ طيب ትንሽ አጣቅመዋለሁ። ثم أضطره ألجئه ማለት ነው። አስገድድና አስጠጋዋለሁ ኢላ ዐዛብ النار ወደ እሳት ቅጣት። ወቢእሰ ልመሲሩ መመለሻው ከፋ። እንግዲህ ቢእሰ ፊዕሉን ማዲን ለኢንሻኢ አዘሚ ኸሰስ ያለኩ ሕክም አላቸው። ኒዕመ ወቢእሰ ቀርተናል ፊል ኹላስ አል የገባበት ነው ፋዒላቸው የሚሆነው ወይ አል ወደ ገባበት የተጠጋ አሁን አል የገባበት አልመሲሩ የቢእሰ ፋዒል ነው። መኽሱስ ቢልዘም የሚባለው هي طيب وبئس المصير هي التي يصير إليها هذا الكافر من የከፋች አረጋት በጣም የከፋች መመለሻ ናት በማለት አላሁ Subhanahu Wa Ta'ala እንግዲህ ኢብራሂም ዱዓ እንዳረጉ እዝነታቸውን ይመራል። ኢብራሂም ዓለይሂ ሰላም اجعل هذا بلدا آمنا ማለታቸው በኋላ ለሚመጣም ትውልድ ከዛሊከ እዛ ለሚኖር ትውልድም ዱዓ አደረጉ። ለልአን እንግዲህ ሐረመን አሚናን ሆኗል ቢሰበቢ ዱዓኢ ኢብራሂም ዓለይሂ ሰላም። ለዛ ሐረም ላይ ተርዊዕ የሚያረጉ አካሎች የአላህን ሱብሓነሁ ወተዓላ አምር እየጣሱ ስለሆነ በጣም አጅረሞች እንደሆኑ ከአያው እንረዳለን። ወኢዝ የርፈዑ ኢብራሂሙ ልቀዋዒደ ኢብራሂም መሰረቶችን የሚያነሳ ጊዜ የሆነውንም ማንሳቱን አውሳ። ሚነል በይቲ እነዛ ቀዋዒዶች ከበይቱላህ ሲሆኑ ሚነል በይት ጃር መጅሩሩ ሚነል ቀዋዒድ ሐል ነው የሚሆን። ወኢስማዒሉ እስማዒልም እንግዲህ የሚገነቡ ጊዜ አብረው አባታቸው ጋር ማዕጡፍ ነው ዐላ አልፋዒል በየርፈዑ ፋዒል ላይ ያተአኸሩት እንግዲህ አስሉ ባኒው ኢብራሂም አባትየው ስለሆኑ ይሄኛው ሙዓዊን ስለሆኑ ዑጢፈ ዐላ አቢ። ረበና ቃኢለይኒ ነው ጌታችን ሆይ ተቀበል ሚና ከኛ ስራችንን ተቀበለን የሚሉ ሲሆኑ ኢነከ አንተ ሰሚዑል ዓሊም አዋቂና ሰሚ አንተ ነህና። አልጁምላ ሲቀት ከልዕለቲ ሊማ ቀብለሃ ተቀበለን የምንልህ አሰሚዑ ሊማ ዩቃል ወልዓሊሙ ቢአሕዋሊና አዋቂና ሰሚ ስለሆንክ ስራችንን ተቀበለን እያሉ በይቱላህን ሲገነቡ የሆነውን ለኡመቶችህ አውሳና ኡመቶችህን አስታውስ። በዚህ እንግዲህ ስለ በይቱላህ አላህ Subhanahu Wa Ta'ala ተናገረ። ቀደም ብለን ወኢድ ኢብተላ ኢብራሂም ካለው ጀምሮ አሁን ደግሞ ያ ቤት እንዴት እንደተገኘ ማን እንደገነባው ባኒውን አላህ Subhanahu Wa Ta'ala ያስተዋወቀን ማለት ነው። ረበና አሁንም አለ ሐዝፊ ሐርፊ ኒዳ ያ ረበና አንተ ጌታችን ሆይ ወጅዐልና ሙስሊመይን ለከ ላንተ ብቻ ሙስሊሞች አርገን እያሉ እንግዲህ ዋው የገባው በይነ ረበና ወጀዐልና ተቀበል ሚና ባለው ስለሚተዓጠፍ ነው። ተቀበል ሚና ባለው ላይ የቱ ይተዓጠፋል? ወጀዐልና የሚለው ተቀበል ባለው ነው የሚተዓጠፈው። ወሚን ዙርየቲና ከኛ ዙርያዎችም ኡመተን ሙስሊመተን ለከ ላንተ ብቻ ሙስሊማ የሆነች ዙርያ አድርግ ብለው እንግዲህ ዱዓ ያረጉትንም አውሳ ነው። ስለዚህ እንግዲህ ይሄንን ብለናል፣ ቃዒዳ ላይ ተባብለናል። ቃዒዳዋን እንግዲህ ማስታወስ ኢብራሂም እና እስማኤል እኮ ነብይ ናቸው። ከእስልምና አልፎ ምንድናቸው እያልን ነው ያሸባ የአላህ ነብይና አላህ መላእክተኞች ናቸው። ወማዕ ሀዛ ጀዐልና ሙስሊመይን ሲሉ እዛው ውስጥ ያለ ኢህዲነ ሲራጠል ሙስተቂም ሲል ማዕናው ምንድነው ብለናል። እዛ ቃዒዳ ላይ አሁን ይሄንንም እንጠቀመዋለን። ስለዚህ በዛ ላይ አስብተን ማለት ነው ጨምርልን ማለት ነው እስላሙ። እንደገና ደግሞ መጨረሻችንም በሱ ይሁን። አልአዕማል ቢልኸዋቲም ይሄ ነው ሰዋቡ፣ ትክክሉ ይሄ ነው። አንዳንዶቹ ረበና ወጀዐልና ሙስሊመይን ለከ ያሉትን ያመጡት ተውጢዓ ነው። ወሚን ዙርየቲና ለሚለው ኡመተን ሙስሊመተን ለከ ለሚለው ምንድነው ያሉ አሉ። ተውጢዓ ተምሂድ ነው ያሉ አሉ። ይሄ መኖሩን ከማወቅ አሻገር ሌላ ማዕና የለውም። ስለዚህ ሰባት ያስፈልጋል እስቲቃማ ዚያዳ ፊ ጣዓ ፊ ልእስላም። ስለዚህ እስልምና والآية تدل على أهمية الإخلاص እስላማችን ላንተ ብቻ አርግልን እያሉ ስለሆነ ይህንንም አውሳ። ወአሪና መናሲከና ዒባዳችንን ደግሞ አሳየን አሳውቀን። ወቱብ ዐለይና ስንሰራ ይህን ሁሉ እንግዲህ እንከን አይጠፋውምና በእኛ ላይ ደግሞ ተወብትልን። ተውበቱላህ ዐላ ዒባዲሂ ተውፊቁሁም للተውባ ወቀቡሉ ተውበቲ ሚንሁ። እንግዲህ ቱብ ዐለይና ማለት እንድንተውበት ወፍቀን ከተወበትን በኋላም ተውበታችንን ምን አርግ ነው ተቀበለን። ይህም የሚመራው እንግዲህ አልኢንሳን መህማ በለግ ምን አልዒባዳ ወምን አደረጃት ስራው ላይ እንግዲህ እንከን አይጠፋም መተውበት እንዳለብንና ተውበት ከአላህ ስብሓነሁ ወተዓላ መለመን እንዳለብን ይመራል። ኢነከ አንተ ተዋቡ ረሒም አዛኝና የባሮችህን ተውበት ተቀባይና ባሮችህን ለተውበት የምትወፍቅ ጌታ ስለሆንክ ኢነከ አንተ ተዋቡ ረሒም አልጁምላ ከልዕላ ሊማ ቀብለህ። ስለዚህ ዱዓ ስናረግ ለዱዓ ሙናሲብ የሆነ ለምንለምነው ነገር ሙናሲብ የሆኑ ስሞች ነው ከአላህ አስማዎችና ሲፋቶች ማምጣት። ሙናሲብ ቢማ ዩናሲብ ብለናል። ሁለቱም ቅድሙም ላይ እንደዛ ነው። አንተ መጨረሻውን በምን አረገው አላህ Subhanahu Wa Ta'ala አሰሚዑል ዓሊም። አሁን ደግሞ ኢነከ አንተ አተዋቡ ረሒም። እዚህ ኢነከ እነ እንግዲህ ሙአኪዳ ናት። ካፉ ስሟ ነው። አተዋቡ የሚለው ኸበሯ ነው። አንተ ضمير ምን እናደርገዋለን? على القول الراجح ضمير الفصل ነው لا محل له من الإعراب። ربنا ጌታችን ሆይ ወበዓት ፊህም እነሱ ውስጥ ላክ። ወሚን ذريتنا ወዳለው ነው የሚመለሰው። እንግዲህ ፊህም የሚለው እነሱ ውስጥ ላክ፣ ዙርያዎቻችን ውስጥ እንግዲህ የኢብራሂም እና የእስማኤል ዙርያ ማን ናቸው? ኡመቱ ነቢ ሰለላሁ ዐለይሂ ወሰለም አልዓረብ ወመን መዐሁ። እንግዲህ አልይሁድ ከሆኑ እስማኤል ዘንድ ይገባሉ ነው አይገቡም ነው ያልናቸው? አይገቡም። ስለዚህ ወበዐት ፊህም ማለት ፊ ኡመቲ ያው ፊ ዙርየቲ ኢብራሂም ወዙርየቲ ኢብኒሂ እስማኤል አቡል ዓረብ እንግዲህ እስማኤል ናቸው ቢላ ኺላፍ። እነሱ ውስጥ ማለት ኡመተ ነቢ ሰለላሁ ዐለይሂ ወሰለም አረቦች ውስጥ ላክ ረሱለን መላእክተኛ። አሁንም እብዓት ወበዓት ተቀበል በሚለው እየተዓጠፈ ነው። ፊዕሉ አምሪን ዱዓይ ሚንሁም ከነሱ የሆነ ይህን ተፍሲሩ ላይ እንመለስ እናየዋለን። እንግዲህ ከነሱ የሆነ ብለው ማለታቸው አንደኛ ሰው ከዘሩ ኃላፊ ሲሆን የመቀበል እድሉ በጣም አለ። ሁለተኛ የሚያውቁት ስለሆነ አስሉን ሁሉን ያውቃሉ። ይሄም ሊቀበሉ እንግዲህ ለነሱም የሱ ሸረፍ ለነሱም ሸረፍ ስለሆነ ከነሱ የሆነ መላእክተኛ ላክ። የትሉ ዐለይሂም በእነሱ ላይ የሚቀራ የሚያነብ የሆነ አያቲከ ያንተን አንቀጾች። እንግዲህ ትናንት አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲህ ላይ ይሄ የትሉነሁ ሐቀ ቲላወቲህ ሶስትም የቲላዋን አይነት ያካትታል ብዬ ነበር ትናንቱ ተፍሲር ላይ። እዚህ ላይ ደግሞ በቲላዋ ላይ ሌላ ተዝኪያ የሚባል ተዕሊም የሚባል ሊተዓጠፍ ስለሆነ አሁን ቲላዋን የትሉ ዐለይሂምን የምንፈስረው በቲላዋ ለፍዝያ ለፍዙን ቁርአንን ምን የሚያረግ የሚያነብ ማለት ነው። ለፍዙን የሚያነብ የሚያስሐፍዝ የሚያሐፍዝ። ወዩዓልሙሁም ልኪታበ ቁርአንን የሚያስተምራቸው ማዕናውን ተፍሲሩን ልንል ነው። አሁን የትሉ ብቻ ቢሆን ሁሉም ይገባ ነው። ወልሕክመተ ሱናንም የሚያስተምር። እንግዲህ አልሕክማ በኪታቡ ላይ ከተዓጠፈች ጋሊበን በምንድን ነው የምንፈስራት ብለናል? ቢሱና ነው። ወአንዘለ ላሁ ዐለይከ አልኪታበ ወልሕክማ ይላል እዛ ኒሳ ላይ አላህ ካደረሰን። ስለዚህ ኢዛ ራደፈት አልኪታብ ሕክማ የምትለው ብዙ ማዓኒዎች እንኳን ቢኖሯት አልኪታብ ጋር ከመጣች ትፈሰር ቢሱና። ወዩዘኪህም ማለት ደግሞ የሚያጸዳቸው ዓመልን ተግባርን የሚያስተምራቸው። እንግዲህ ሶስቱ በአንድ ስለመጡ ቲላዋን አንድ ማዕና ሰጠነው፣ ታዕሊምን አንድ ማዕና ሰጠነው፣ ተዝኪያን ምን ሰጠነው? ሌላ ሶስተኛ ማዕና ሰጠነው። ቲላዋ የሚለው ብቻ መጥቶ ቢሆን ግን እነዚህን ሶስቱን ሁሉ ምን ያደርጋል እንላለን? ያጠቃልላል፣ ያካትታል። ይህም ቀዋዒድ ላይ አልፏል። ኢነከ አንተ አልዓዚዙል ሐኪም ሀያልና ጥበበኛ ጌታ ነህና። አሁንም ከተዕሊሊ ሊማ ቀብለህ ነው ጁምላ። እንግዲህ ሐኪም ምን አልሕክማ ከሆነ ነው ዙ ሕክመትን ብለን የምንፈስረው። ምን አልሕክሚ ከሆነ በዓድል በፍትህ ፈራጅ አንተ ነህና ይህንን አርግ ብለው ዱዓ ያረጉትን አውሳ ሊኡመቲክ። ወመን የርገቡ የሚጠላ የለም ይላል አላሁ ስብሓነሁ ወተዓላ። ማን ነው የሚጠላው? ላ አሐደ የርገቡ ነው። አልሙሂም እስቲፍሃሙ ያው ትናንት እንደተባባል ነው። ወመን አዝለሙ ሚመን መነዐ መሳጅድ አላህ አለውና አሽባሁ ላይ እንዳለፈው የሚጠላ የለም። አን ሚለቲ ኢብራሂመ ከኢብራሂም ሚላ ከኢብራሂም ዲን። ረጊበንም ብዙ ጊዜ ብለናል ኩቱብ ሉጋ ላይ ረጊበ ፊ ከዛ ከሆነ ምንድነው ማዕናው ብለናል? ጠለበሁ አኸዘሁ ማለት ነው። ረጊበ ዐን ከዛ ከሆነ እብተዓደ ሚንሁ ወከሪሃሁ አዕረደ ዐንሁ። ስለዚህ ከሚለት ኢብራሂም የሚጠላ ማን አለ? የለም። ኢላ መን ሰፊሃ ነፍሰህ ነፍሱን ሰፊህ የሆነ እንጂ። እንግዲህ የሰፊህ ሸባብ ቢኩሊ ሙተሰረፋቲሂ ላዚም ነው የሚሉት። አሁን ግን ማባዕደውን ምን ብሎ አገኘ ነው? ተነስቦ ተገኘ። ሚን አይነ ጃአሁ ነስቡ። ጠይብ ስለዚህ ይህን ሰፊሃን አንዳንድ ተፍሲሮች በግልጽ እንኳን ባይናገሩ ሰፊሃን ጀሂለ በሚለው ስለሚፈስሩት በተድሚን ነው ልንል፣ ነፍሰሁን የነሰበው በምንድን ነው ልንል የጀሂለን ማዕና አጠጥተውት ነው ራሱን ያላወቀ ቢሆን እንጂ። ለዚህም እንግዲህ የጀሂለን ማዕና ደግሞ ተድሚኑ ይላሉ ባዱል ሙፈሲሪን። ሁለትን ማዕና ይጠቅመናል፣ ሁለቱም ፋይዳ አለ። እንግዲህ ሰፊሃ ለፍዙን ስናይ የኢብራሂምን ሚላ የሚተው የሚጠላ አውቆ ከሆነ ሰፊህ ነው የሚባለው። ሳያውቅ ከሆነ ደግሞ ምንድን ነው የሚባለው? ጃሂል ነው የሚባለው። ይህን ማዕና እንዲጠቅመን ነው። ዑሙመን ዲን አልአንቢያ የሚጠሉ የማይይዙ ሰዎች በዱንያ ላይ እንኳን አዝኪያ የሚባሉ ደረሱበት ቢደርሱ في ميزان الشريعة في ميزان الكتاب والسنة هم السفهاء አልፎልናልን ይመጣልም ወደፊት ሱፋሃዎች ናቸው። ملة الأنبياء دين الأنبياء የማይከተሉ ሰዎች ሱፋሃዎች ናቸው። والدليل ومن يرغب عن ملة إبراهيم إلا من سفه نفسه። ኢብኑ ጀሪር ሲፈስሩ ለሁለት ይፈስራሉ። ተሚዝ ነው የሚሉት። በግልጽ እንኳን ባይሉ ነፍሰሁ ያለው ሙፈሲር ነው ይላሉ። አንዳንድ ሰዎች እኮ ተሚዝን ምን ይሉታል ብለናል። ኩፍዮች እኮ ተፍሲር ነው የሚሉት። ስለዚህ ተፍሲር ነው ይሉና ተፍሲር ነኪራ አይደለም የሆነው፣ ይሄ ደግሞ ወደ ደሚሩ ተጠግቶ የለ ለሚለው ቢማዕነ ነኪራ ነው ይላሉ። እንላለን እኮ ብለናል። والحال إن عرف لفظا فاعتقد تنكيره معنى كوحدك اجتهد። ተሚዝም እንደዛው ነው። ተሚዝና ሐል ይገናኛሉ በዚህ ሕክም ላይ ሁላቸው ምንድነው የሚሆኑት?
اسمان منصوبان نكرتان ስለምንል إلا من سفه نفسا ማለት ነው፣ በተሚዝነት ነው የተነሰበው ብለው በሌላ በኩልም ደግሞ ሁለተኛ ያመጣሉ። المهم أكثر من هذا ዘመን ስለሌለ لا نقف። ነፍሱን ያቄለ የነፍሱን በነፍሱን እንግዲህ ደረጃ ያላወቀ እሱ ካልሆነ በስተቀር የኢብራሂምን ሚላ የሚጠላ የለም። والمعني بهذا اليهود أو النصارى أيضا እነሱ እንግዲህ የሁድያን ፈለሰፉ፣ ነስራንያን ፈለሰፉ። ومع هذا تركوا الحنيفية ملة إبراهيم የኢብራሂምን ሚላ ስለጠሉ ሌላ ራሳቸው ተፈላስፈው ያመጡት ዲን ስላለ እነሱና የነሱን መሰሎች ሁሉ ከነሱ ቂል የሆነና ከነሱ ጃሂል የሆነ የለም። የኢብራሂምን ደረጃ አሁንም ሲናገር ولقد اصطفيناه في الدنيا ኢብራሂምን በዱንያ መርጠነዋል። እንግዲህ ነቢያችን صلى الله عليه وسلم أفضل الأنبياء والمرسلين ናቸው ብለናል። በሁለተኛ ደረጃ ማናቸው ነው የምንለው? أبوه ኢብራሂም عليهم الصلاة والسلام። እንግዲህ ሁለተኛ ደረጃ አላቸው። اتخذ الله إبراهيم خليلا ኢብራሂምን በዱንያ መረጥ ነው። وإنه في الآخرة لمن الصالحين በአኺራም እሱ ከደጋጎቹ ባሪያዎቻችን ነው፣ ትላልቅ ደረጃ ካዘጋጀንላቸው ባሪያችን ነው በማለት አላህ Subhanahu Wa Ta'ala የኢብራሂምን ፈድል ይናገራል። إذ قال له ለሱ ያለው ጊዜ ربه ጌታው أسلم ሰላም ያለው ጊዜ قال أسلمت لرب العالمين ኢላውንም ዘክረው እንግዲህ ለዓለማቱ ጌታ እኔ ሰልም ያለው። ይሄ إذ እንግዲህ طيب ولقد اصطفيناه ባለው ፊዕል ነው የሚጠለጠለው የሚሉ አሉ። ላ በዛኛው የቀራነው አያ ምንድነው የሚለው? وإذ يرفع إبراهيم اذكر ነው አይደል የምንለው ያንን የምናንጠለጥለው። ይሄም እንደዛው إذ قال له اذكر ነው። اذكر يا محمد إذ قال له ربه أسلم የሚሉ አሉ። ሁለቱም ማዕና አይራራቅም፣ ተቀራራቢ። ووصى بها በዚች ሚላ አደራ አለ አዘዘ። እንግዲህ أسلمت لرب العالمين ማለት እኮ ሰለምኩ ማለት ملة الإسلام ነው፣ እስልምናዬ ነው፣ ዲኔ ማለት ነው። بها የሚመለሰው እንግዲህ إلى قوله أسلمت ካለው ከታወቀችው ሚላ በዛች በ ملة الإسلام አደራ አለ إبراهيم ኢብራሂም بنيه ልጆቹን እንግዲህ ልጆቹን አደራ ብሏል። ويعقوب ያዕቁብም ለልጆቹ አደራ ብሏል። يا بني ቃኢለይኒ ነው እንግዲህ يا بني እንግዲህ يا بني ብለን እንዳንቀራ يا بني ብሎ ቀርቶ يا بني ባለው ማዕና የሚፈስር እኔ ሰምቻለሁ። ስለዚህ አቀራረብ ማስተካከል አለብን። يا بني ነው የሚባለው። አስሉ ምንድነው? የኢብን ምንድነው? በኑነ ምንድነው ነው የምንለው? ሙልሐቅ ነው የምናደርገው። ጀማል ሙዘከረ ሳሊም ነው ሙልሐቅ ነው ሙልሐቅ ነው። ስለዚህ ሙልሐቅ ስለሆነ አሁን ሙናዳ ሙዳፍ መንሱብ ነው ቢልያ ያ በኒና ሊ ነበረ ያ ያልነው ተዕሊላቶች እናንተ ልጆቼ ሆይ ኢነላህ አላህ እስጠፋ መርጦላችኋል፣ ለኩም ዲና ለእናንተ ዲንን እስልምናን መርጦላችኋል። ፈላ ተሙቱነ ኢላ ወአንቱም ሙስሊሙን ሙስሊሞች ሁናችሁ እንጂ አትሙቱ አሉ። እንግዲህ ኢብራሂምም ያዕቁብም ልጆቻቸውን በዛ አደራ ብለዋል። ስለዚህ እንግዲህ ወስየቱል አንቢያ ለዙርያቸውም ቢሆን ለሰዎቻቸው ተውሂድን ነው አደራ የሚሉት። የሚያሳስባቸው የተውሂድ ጉዳይ ነው። እና አልአዕማል ቅድምም እንዳልኩት ቢልኸዋቲም ነው። በዛ ላይ ጽኑ ማለት እኮ ነው። ሞትን እኮ ሰው አይመልክም። በምን ላይ እንደምንሞት አናቅም። ግን አላህ ባዘዘን ሰባትና እስቲቃማ ያስፈልጋል። በዛ በታዘዝንበት ቀጥ ካልን ቢኢዝኒላሂ ሱብሓነሁ ወተዓላ በዛው ላይ ምን እናደርጋለን? እንሞታለን። በዛ ከሞትን ደግሞ የምንቀሰቀሰውም ኢንሻአላህ አላማ ሙትና ዐለይህ ወሰዩሺሩ አልሙፈሲር አሻሪሕ ኢላ ሃዛ ሐዲስም አለ ብለናል። ጠይብ ስለዚህ ላ ተሙቱነነ ነበር። ተሙቱነነ ነው እኮ ላ ከመግባቷ በፊት ተሙቱነነ ስለዚህ ችላ ስትገባ ናሂያይቱ ኑነ ረፍዑን ትጥለዋለች። ተሙቱና የሚለው ኑነ ረፍዑ ምን ይሆናል? ለጃዚም ይወድቃል። ያ ሲጀዘም ደግሞ ضمير الجماعة ضمير المخاطبينና ምንድነው ኑነ ተውኪድ ሰቂላ ምን ይከሰታል? التقاء الساكنين ስለሚከሰት ኑኒቱ ዋዊቱ ለምን ትጣላለች? فلا تموتن فلا تموتن فلا تموتن። ስለዚህ ምንድነው እያልን ነው? ፊዕል ሙዕረብ ቃዒዳም አሳልፍ ያለው ካሁን በፊት እንግዲህ من الأسماء الخمسة ከሆነ ኑነ ተውኪድ ቢገባበትም ምን አያረገውም ብለናል። فعل مضارع مبني ይሆን باق على إعرابه። ምክንያቱም ሸርጡ من نون توكيد مباشر እኮ ነው የሚለው። ስለዚህ مع الواو المحذوفة فاصلة ናት ዋዊቱ እያልን ነው بين الفعل وبين نون التوكيد። ስለዚህ أمثلة الخمسة ላይ ቃዒዳው እንደዛ ነው። ሙስሊሞች ሁናችሁ እንጂ አትሙቱ። أم كنتم ቻም እንግዲህ ሙንቀጢዓ ትባላለች። بمعنى همزة الاستفهام وبل ነው የምትሆነው። أبل كنت ነበራችሁ ሆይ ይላል አላሁ سبحانه وتعالى። إما اليهود وإما الناس جميعا ሁላቸውንም ማንኛውንም ሰው ነው ኺጣቡ ይላሉ። ይሄን ያረጅሓል። شهداء የተጣዳችሁ إذ حضر يعقوب الموت ያዕቁብን ሞት የተጣደው ጊዜ እናንተ እዛ ቦታ ነበራችሁ ሆይ? አልነበራችሁም ነው። እንግዲህ ሁላቸውም እኮ ወደ ያዕቁብ ይጠጋሉ። የእሱ ዘር ነን የኢብራሂም ነን እያሉ እንግዲህ የዛ ጊዜ ነበራችሁ ሆይ? አልነበራችሁም ነው። ያዕቁባ መፍዑል ሙቀደም ነው። አልመውቱ ምን ሊሆን ነው? ለሐደረ ፋዒል ሙአኸር ተቅዲም ተአኺሩ እንግዲህ እዚህ ላይ ከዚህ ቀይሮ መቅራት አይቻልም። ላኪን በቃዒዳው መሰረት ብንሄድ መቀደሙ ምንድነው ነው የምንለው? ጃኢዝ እንጂ ዋጅብ አይደለም። ኢዝ ቃለ ያለ ጊዜ ሊበኒህ ለወንድ ልጆቹ። እንግዲህ ያዕቁብ የዩሱፍ አባት እኮ ናቸው። ዩሱፍ ስንት ወንድሞች አሏቸው? እሳቸው ጋር 12 የሚባሉት እንግዲህ አስባጦች እነሱ ናቸው። ስለዚህ የያዕቁብ ልጆች ዝርዮች ጠይብና ለነዛ ለ12 ልጆቹ ማ ተዕቡዱነ ሚን ባዕዲ ከኔ ሞት በኋላ ማንን ምንድነው የምታመልኩት? ምንድነው ዲናችሁ? ማዕቡዳችሁ ምንድነው? እንግዲህ ይሄ ተፍሲሩም ላይ እንመለሳለን። አንደኛ ጥሚዕናን ፈለጉ። እነዚህ ልጆች ከኔ በኋላ እንዴት ይሆኑ ይሆን? በዲን ላይ ምን ይበሉ ምን ይጠጡ እኮ አይደለም ጭንቀታቸው፣ ምን ያመልኩ ይሆን? ጋኔን እንደገና ያጠማቸው ይሆን? አሁን ባሉበት ይቀጥሉ ይሆን? ይሄ ነው የሚያሳስባቸው። ስለዚህ እኔ ትቻችሁ ስሞት ከኔ በኋላ ምንድነው የምትገዙት? ቃሉ ነዕቡዱ ኢላሃከ እኛ ያንተን ጌታ ያንተን ማዕቡድ ነው የምንገዛው። ወኢላሃ አባኢከ የአባቶችህ የአያቶችህንም ጌታ ኢብራሂም ሲፈሰል እንግዲህ እነዛ አባዎችህ አባ ወዝኑሁ አፍዓል የአብ ጀምዕ ነው ተክሲር ኢብራሂም የሆኑ ኒስባ ለያዕቁብ ኢብራሂም ምንድናቸው? አያት። አያት እንግዲህ አቡን على الأرجح من أقوال الفقهاء አያት የአባትን ሕክም ነው የሚይዘው يا شباب حتى في الميراث። ምክንያቱም እንግዲህ يا بني آدم ይለናል እኮ يا بني آدم ملة أبيكم ስንት ዓለም እያለ ملة أبيكم إبراهيم። ስለዚህ አያት የአባትን ቦታ ይዘጋል፣ ችግር የለውም። ኢብራሂም من الآباء መግባታቸው وإسማዒል የኢስማዒልንም ጌታ وهذا بالنسبة ليعقوب ምንድነው የሚሆነው? عمه የኢስሐቅ ምን ስለሆነ ወንድም ነው። تسمية الأب أو العم أو إطلاق الأب على العم እንግዲህ ቁርአን ላይ እዚች አያ ብቻ ላይ ነው የተገኘው፣ ሌላ ቦታ የለም። አለ የሚያስታውስ ካለ ይዘክሩ ነው። ይሄ እንግዲህ ይቻላል። ነቢያችን ሰለላሁ ዐለይሂ ወሰለም የዑመርን ሐዲስ في الصحيح አሳልፈናል። በዓባስ ዙሪያ እንግዲህ የሆነ ነገር ተባለና يا عمر ألم تعلم أن عم الرجل صنو أبيه፣ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? عم الرجل صنو أبيه ቀንዘል ማለት ነው صنو ማለት። ስለዚህ ያን በማየት እስማዒል من الآباء የተቆጠሩት بالنسبة ليعقوب በዚህ በኩል ነው። ወኢስሐቅ هذا أبوه المباشر لا إشكال فيه أيضا. إلها واحدا አንድ አምላክ ሲሆን የሁላቸውም ጌታ አንድ ጌታ ሲሆን እሱም ብቻ ነው የምናመልከው ብለው አባታቸውን ምን አረጉ? አስደሰቱ፣ ደስ አላቸው። ቀረት ዐይኑሁ ቢጀዋቢህም الصحيح ወነሕኑ ለሁ ሙኽሊሱን አሉ። ደግሞ ጭማሪ ተውኪድ ወነሕኑ እኛ ለሁ ለሱ ብቻ ሙስሊሙን ማዕናው እንግዲህ ሙኽሊሱን ማለት ነው። እሱን ብቻ ለሱ ብቻ የሰለምን ነን፣ እሱ ጋር የምናጋራው የለንም። እንግዲህ ለሁ ያለው ሙስሊሙን ካለው መቀደሙ ለፍዘንም ጥቅም አለው፣ ማዕነንም ጥቅም አለው። ማዕነን አሁን ያልኩት ነው፣ ሐስርን ይመራል። በሙስሊሙን ስለሚንጠለጠል ማዕሙል ከዓሚል መቀደሙ ሐስርን ይመራል። ለፍዘን ደግሞ ርኡሱል አይ ምን ይሆናል? አንድ ይሆናል፣ ይስማማል። ወነሕኑ ሙስሊሙን ለሁ ብሎ ቢያቆም ምን ይሆናል? አያ አልተስማማም። ርኡሱል አይ አንድ አልሆነም። ስለዚህ ማዕነንም ፋይዳ አለው፣ ለፍዘንም ያልነው ፋይዳ አለው። ከዛ በኋላ አሁንም ወደ እነሱ ነን እያሉ ሲፎክሩ ስለነበረ تلك ያቺ أمة ማህበረሰቦች ጀማዓዎች ናቸው። قد خلت ያለፈች የሆነ ጀማዓ ናት። خلت بمعنى مضت وزنا ومعنى لها ما كسبت ለሷ የሰራቸው አላት። ولكم ما كسبتم ለእናንተም የሰራችሁት አላችሁ። እነሱ እኛ ከነሱ ነን ማለታችሁ ምንም የሚጠቅማችሁ ነገር የለም። መሻገል ያለባችሁ በነፍሳችሁ ነው። የያዕቁብ ዘሮች ነን እያላችሁ ነው። ያዕቁብ ልጆቹን ሰብስቦ አደራ ያለው ከነሱም የሰማው ጀዋብ አልሐኒፊየተል ሰምሐ እሷ ላይ ነን የሚለውን ነው። ትክክለኛ ለነፍሳችሁ የምታውቁ ከሆነ የሚለተ ኢብራሂምን ተከተሉ። ያንን ከተከተላችሁ ዘራችሁ ከእሳቸውም ሆነም አልሆነም ጠቃሚ ይዛችኋል። አለዛሁም ባላችሁበት የእሱ ነን ብትሉ የሚጠቅማችሁ ነገር የለም። እንግዲህ በአስላችን ላይ እንዳንመካ የከሌ ዘር ነኝ የከሌ ዘር ነህ አንተ፣ ይሄ የሚጠቅመው ነገር የለም። ለሃ ማከሰበት ወለኩም ማከሰብቱም ወላ ትስአሉና አትጠየቁም አለ አላሁ ስብሓነሁ ወተዓላ ዐማ ካኑ ያዕመሉን እነሱ ሲሰሩት በነበረው ነገር አትጠየቁም በማለት አላሁ ስብሓነሁ ወተዓላ እንግዲህ መንጡቁ በሰው ስራ አትጠየቁ። አንድ ሰው በሌላ ሰው ስራ ምን አይሆን አይጠየቅም ነው። በራሱ ስራ የዚህ ሙኻለፋው ትጠየቃለህ። በራስህ ስራ ትጠየቃለህ። በሰው ስራ ተሰቡብ ካላረክ ምን አታረግም፣ አትጠየቅም። ተሰቡብ ካረክ ደግሞ ብዙ አያቶች ስላሉ አሐዲሶችም ስላሉ ትጠየቃለህ። ሙተሰቢብ ከልሙባሽሪ ስለሆነ ሁክሙ ወላሁ ስብሓነሁ ወተዓላ አዕለሙ ቢሙራዲሂ ቢከላሚ። የቀረ አያ አለ፣ እሱን እናይና ወደ አሁኑ ተፍሲር እንገባለን። طيب قوله وعهدنا إلى إبراهيم وإسماعيل عهدنا ሲፈስሩ أي أوحينا إليهما وأمرناهما بتطهير بيت الله من الشرك والكفر والمعاصي ومن الرجس والنجاسات والأقذار። አሁን ከተባሉት ሁሉ እንዳጸዱ ወሕይ ወደ እርሳቸው አወረድንና አዘዝናቸው። ليكون للطائفين فيه والعاكفين والركع السجود أي المصلين። الركع السجود የሚለውን أي المصلين አሉ። እንግዲህ ሩኩዕና ስጁድን ነጥሎ አላህ Subhanahu Wa Ta'ala መጥራቱ እነዚህ ሁለት ነገሮች من أركان الصلاة መሆናቸውን ይጠቅማል ብለናል። ሩክን ያልሆነ ነገር لا يطلق على الكل። ስለዚህ ሩኩዕና ስጁድ من أركان الصلاة ናቸው። قدم الطواف لاختصاصه بالمسجد الحرام። እንግዲህ أهم صلاة الركوع السجود የሚለውን አልነበር መቀደም ያለበት ብትል ሕክማው ጧኢፊን ያለውን ያስቀደመበት ጠዋፍን ያስቀደመበት ምክንያት ትናንትም እንዳልነው ጠዋፍ بالمسجد الحرام خاص ስለሆነ ثم الاعتكاف لأن من شرطه المسجد مطلقا። من شرط الاعتكاف ሌሎችም ሸርጦች አሉ ማለት እኮ ነው። መስጂድ ሸርጥ ነው። ሙጥለቀን ማለታቸው እንግዲህ ማንኛውም መስጂድ ቢሆን ማለታቸው ነው። መስአላ እዛ ሐዲስ ላይ ያሳልፈናል። إلا في مسجد بناه ነቢ ካልሆነ اعتكاف የለም የሚሉ አሉ። في مسجد مكة والمدينة ብቻ ነው የሚሉ አሉ። في مسجد المدينة ነው የሚሉ ብቻም የሚሉ አሉ። في مسجد مكة ነው የሚሉም አሉ። لكن የረጀሐ ነው የትኛውን ነው? ይሄ ምን ያሉትን ነው?
አሁን ለጁሙዓ ለምናምን እንዳይወጣ ጁሙዓ ምናምን ምን የሚልበት ተብሏል። طيب المهم مطلقا ማለታቸው ማዕናው ቅድም ያል ثم الصلاة مع أنها أفضل አሁን ከተባሉ ከጠዋፍም ከእዕቲካፍም በላይ መሆኗ ጋር ደረጃዋ لهذا المعنى وأضاف الباري البيت إليه لفوائده እንጠሂራ ብሎ በይትያ ወደ ራሱ ያስጠጋው። ይሄ እንግዲህ ኢዳፋው ኢዳፈት ምንድነው ነው ምን ተሽሪፍ። ምክንያቱም ይሄ ቤት የሚለው ራሱን ችሎ የሚቆም ነገር ስለሆነ የአላህ ሲፈት አይሆን መክሉቅ ነው። ለምን ወደ እሱ አስጠጋው? لተሽሪፊ ደረጃ ልቅና አለው ማለት ነው። አሁንም እንግዲህ የኢዳፋውን ፋይዳ ሲነግሩን لفوائد منها أن ذلك ኢዳፋው ማለት ነው يقتضي شدة اهتمام إبراهيم وإسماعيل بتطهيره የኔን ቤት ሲላቸው እንግዲህ እህቲማማቸው በጣም ይጨምራል። لكونه بيت الله የአላህ ቤት የኔ ቤት ሲላቸው እንግዲህ እህቲማማቸው بالبيت በጣም ይጨምራልና ሸዲድ የሆነ فيبذلان جهدهما ጣቀተሁማ ማለት ነው። ويستفرغان وسعهما في ذلك ያላቸውን ኃይል ያላቸውን ችሎታ ጨርሰው እዛ ቤት ላይ እንግዲህ ያውሉታል በማጽዳትና በመንከባከብ። ومنها أن الإضافة تقتضي التشريف والإكرام በይትያ ሲል እንግዲህ ናቀተላሂ ሩሐላሂ እንዳልነው እዛ ላይ ሁሉ የተባለው ለዛ ነው። አለዛ መክሉቅ ነው ወደ አላህ እየተጠጋ ያለ። طيب ተሽሪፍንና ኢክራምን اقتضاء ያረጋል። ففي ضمنها እዚች ኢዳፋ ውስጥ ምን አለ? أمر عباده بتعظيمه وتكريمه። እንግዲህ በይቲ ማለቱ አላህ Subhanahu Wa Ta'ala ወደሱ ማስጠጋቱ ضمنا ምን እያለን ነው? የኔን ቤት ማላቅ ማክበር አለባችሁ ብሎ ትእዛዝ ضምኑ ውስጥ አለ። ومنها أن هذه الإضافة من فوائد الإضافة هي السبب الجالب للقلوب إليه እንግዲህ تهوي إليهم فاجعل أفئدة من الناس تهوي إليهم የዛ ሰበቡ ምንድነው? ወደ አላህ Subhanahu Wa Ta'ala ምን መሆኑ ነው? የአላህ ቤት መሆኑ አላህ ወደሱ ማስጠጋቱ ነው። የሰዎችን ቀልብ ወደዛ እንግዲህ ጀልብ የሚያደርገው ምክንያቱ ይሄ ነው ማለትም ወሊገይሪ ذلك ለዛ ነው። وقوله وإذ قال إبراهيم رب اجعل هذا بلدا آمنا أي وإذ دعا إبراهيم لهذا البيت أن يجعله الله بلدا آمنا ويرزق أهله من أنواع الثمرات። እንግዲህ ከፍራፍሬዎች አይነቶች ተቆጥረው አይዘለቁም። እንግዲህ استجاب الله سبحانه وتعالى دعاء خليله إبراهيم። ሌላ ሀገር ተመርቶ እንግዲህ እኮ ድርቅ ያለ ሀገር ነው ሀገርዮሹ፣ ግን ያንን ዱዓ አላህ استجاب ስላደረገው የሚበላው እዛ ነው ይላል። ዱንያ ላይ ያለ ሰመራት መካ ላይ ምን አይሆንም፣ አይጠፋም፣ አይታጣም። በመውሲሙም ቢሆን ያለ መውሲሙም ቢሆን እዛ ይገኛል አሉ። طيب ثم قيد عليه السلام هذا الدعاء للمؤمنين من آمن بالله بدل بعد من الكل ነው ብለናል። تأدبا مع الله አላህ ጋር እንግዲህ አደብ ለመጠበቅ ብለው ተአዱብ መፍዑል من أجله إذ كان دعاؤه الأول فيه الإطلاق የመጀመሪያው ዱዓቸው ምን ነበረዋል? ይሄ እስቲቃማ የሚያገኘው ምን ስናረግ ነው? ሚንን ብያለሁ። ወሚን ዙርየቲ ያለችውን ሚን ምን ካረግናት ነው? ሚን አልበያንያ ካደረግናት ኢጥላቅ አለ እንላለን። አንዳንዶቹ እዛም ላይ ወሚን ዙርየቲ ሚንን ምን ያረገዋል? ተብዒድያ ያረጉ ስላሉ ተብዒድያ ከሆነች አሁን የሚባለው ኢጥላቅ የሚባለው እዛም ዱዓ ላይ ምንድን እያልን ነው? የለም። ላኪን እንግዲህ አስሉ በያንያ ባረጉት ሰዎች በእነሱ ነው። ወቀየደሁ طيب فجاء الجواب فيه في الدعاء المطلق الأول مقيدا بغير الظالم ያን ስለሆነ فلما دعا لهم بالرزق وقيده بالمؤمن فلما دعا يدعى فاعل እንግዲህ ኢብራሂም من آمن ብለው وكان رزق الله شاملا للمؤمن والكافر والعاصي والطائع قال تعالى ومن كفر أي أرزقهم كلهم مسلمهم وكافرهم. أما المسلم فيستعين بالرزق على عبادة الله ثم ينتقل منه من الرزق الدنيوي إلى نعيم الجنة، وأما الكافر فيتمتع فيها قليلا ثم أضطره أي ألجئه وأخرجه مكرها።
እሳት ፈልጎ እኮ ወደዛ የሚሄድ በፍላጎቱ ወደ እሳት የሚሄዳል። ስለዚህ ፍላጎትህ እዚህ ዱንያ ላይ ነው። ተብራርተዋል። ወሀደይናሁ ነጅደይን ተብራርቶልናል። ወደ እሳት የሚወስድን ሰበብ መታው፣ ወደ ጀነት የሚወስድን ሰበብ መከተል። አንተ እዚህ በምርጫ አቅል ረክቦልህ ሩሱል ተልኮ ወህይ ወርዶ ተብራርቶልህ እዛ ጠሪቃ ጀሃነምን ዱንያ ላይ መርጠህ ሲያበቃ እዛ ጀሃነም አልገባም ከማን ታመልጣለህ? አይመለጥም። ነስአሉላህ አን የጅዐለና ሚን አስሐቢል ጀና። ስለዚህ ሰበብ ማድረስ አለብን። ثم اضطروا ያለው እንግዲህ ለዚህ إلى عذاب النار وبئس المصير. وقوله وإذ يرفع إبراهيم القواعد من البيت الآيات أي واذكر إبراهيم وإسماعيل في حالة رفعهما القواعد من البيت الأساس. القواعد እንግዲህ በምን ፈሰሩ? الأساس እንግዲህ لا إشكال قواعد جمع ነው፣ الأساس مفرد ነው ልንል አንችልም። የአሳስ እኮ ጀምዑ ኡሱስ ነው። أساس محلى بأل الجنسية ስለሆነ يناسب እንላለን ተፍሲር ለመሆን القواعد. واستمرارهما على هذا العمل العظيم وكيف كانت حالهما ሲገነቡታል من الخوف والرجاء حتى إنهما مع هذا العمل دعوا الله أن يتقبل منهما عملهما بين الخوف والرجاء ለመሆናቸው። ስለዚህ ስንሰራም እየሰራንም بين الخوف والرجاء መሆን አለብን ነው። حتى يجعل فيه النفع العميمة حتى يحصل من نسخة አለ። حتى يحصل ከሆነ فيه النفع العميم يجعل ከሆነ ምን እንላለን? طيب ودعوا لأنفسهما وذريتهما بالإسلام ለራሳቸውም ወጀዐልና ረበና ወጀዐልና ሙስሊመይን ለከ። እንግዲህ የሰውዬ ይሄ ተምሂር ተውጢ አይደለም እያሉ ለራሳቸው ዱዓ ለመኑ። ዱዓው በምን በኩል እያሉ እዛው እስልምና ሪሳላ ንቡዋ ላይ እያሉ ቅድም ቃዒዳውን እንደጠቆም ነው እሱን ነው የምንጠቀም። ወذርየትهما بالإسلام እስላምን ሲፈስሩልን الذي حقيقته حقيقة الإسلام خضوع القلب وانقياده لربه። እንግዲህ حقيقة الإسلام ቀልብህ መዋረዱ ታዛዥ መሆኑ ለጌታው፣ المتضمن خضوع القلب ማለት ነው لانقياد الجوارح። ነቢያችን صلى الله عليه وسلم እኮ في حديث النعمان بن بشير ምን ብለዋል? ألا وإن في الجسد مضغة إذا صلحت صلح الجسد كله وإذا فسدت فسد الجسد كله ألا وهي القلب። ስለዚህ እንግዲህ መሊኩል ጀዋሪሕ ቀልብ ነው እና ተضم خضوع القلب متضمن ነው አሉ لانقياد الجوارح። አካሎቻችን እንግዲህ ለአላህ ትእዛዝ እስቲስላም ለመጎተታቸው ታዛዦች ለመሆናቸው እንግዲህ خضوع القلب ይህንን ቋጥሮ ይይዛል። وأرنا مناسكنا أي علمناها على وجه القراءة والمشاهدة ليكون أبلغ ሲያሳያቸውና ሲጣዱ እንግዲህ በአይናቸው ገሃር ሲያው ተዕሊሙ ምን ይሆናል? أبلغ እንዲሆን። يحتمل أن يكون المراد بالمناسك أعمال الحج كلها የሐጅን ስራ كما يدل عليه السياق። እንግዲህ ያው በይቱላህ ነው ሐጅ ስለሚደር ሂደቱ እንግዲህ የቁርአኑ ሂደት በዚህ ላይ እንደሚጠቁ والمقام ቦታው። ويحتمل أن يكون المراد ما هو أعم من ذلك وهو الدين كله። وأرنا مناسكنا ማለት የዲን ጣጣችንን በአጠቃላይ እያሳየ አስተምረን። والعبادات كلها كما يدل عليه عموم اللفظ مناسك የሚለው እንደሚመራ لأن النسك التعبد ኑሱክ ማለት ምንድን ማለት ነው አሉ። ተዓቡድ ከሆነ እንግዲህ شعائر الدين كلها እንዞች ትገባለች። ولكن غلب مناسك የሚለው على متعبدات الحج تغليبا عرفيا በዑርፍ እንግዲህ ለዚህ ጋሊብ አድርገውት ነው እንጂ አለዛ በሉጋ ደረጃ ኑሱክ ማለት ሁሉንም ያምልኮ አይነቶች ያካትታል። فيكون حاصل دعائهما የዱዓቸው ውጤት የኢብራሂምና የእስማኤል يرجع إلى التوفيق للعلم النافع والعمل الصالح። በአጠቃላይ እንግዲህ وأرنا مناسكنا ማለት ጠቃሚ የሆነን እውቀትና ሷሊሕ የሆነን ስራ አሳየን፣ አስለምደን፣ አሳውቀን ብለው ዱዓ እያረጉ ነው። ولما كان العبد مهما كان لا بد أن يعتريه التقصير ويحتاج إلى التوبة قال وتب علينا إنك أنت التواب الرحيم. وقوله ربنا وابعث فيهم أي في ذريتنا እንግዲህ ህም የሚለው ضሚሩ ذريتهማ ነው የሚመለሰው። ረሱላ ሚንሁም ያሉበትን እንግዲህ ጥቅሙን ሲነግሩ ዒላውን ሊየኩነ አርፈዓ ሊደረጀቲሂማ ሊደረጀቲ ኢብራሂማ እስማዒል ወሊየንቃዱ ለሁም ወሊየንቃዱ ለሁ አይ ሊረሱል። አንተ ከዘርህ ከሆነ እኮ ሙጀረብ ነው ያሸባብ። አሁንም ያለው ሰዎች የሚያስቸግር ጉዳይ እኮ ነው። የሌላ ቀቢላ ከሆነ ሹምህ ምን ትላለህ? ታምጻለህ። ካንተ ከሆነስ ተንቃት። ስለዚህ ይሄ እንግዲህ ሚንሁም የተባለበት ፋይዳው አንደኛ የመጀመሪያ አሳለፈ፣ ሁለተኛ ወሊየንቃዱ ለሁ ወሊያዕሪፉሁ ሐቂቀተል ማዕሪፋ አውቁታል እኮ ነቢያችንን ሰለላሁ ዐለይሂ ወሰለም ከልጅነታቸው ጀምረው ያውቃሉ ቁረይሾች ምን እንደሆኑ በምን እንዳደጉ። ጠይብ ለነዚህ ለሶስቱ ጥቅሞች ነው። ሚን ፊህም ምንድነው? ረሱለን ሚንሁም የትሉ ዐለይሂም አያቲከ ቅድም የፈሰልነውን ነው። ለፍዘን ወሒፍዘን ወተሕፊዘን እንግዲህ የትሉ ያለውን በለፍዝ ፈሰሩት ዑሙም። ወዩዓልሙሁም الكتاب والحكمة معنى ተፍሲሩን ማለት ነው። ወዩዘኪህም بالتربية على الأعمال الصالحة والتبري من الأعمال الردية الرديئة ይባላል التي لا تزكو النفس معها እኛ النفس ይላል النفوس የሚልም ኑስኻ እንዳለ ይጠቅሳሉ። والمعنى واحد. إنك أنت العزيز أي القاهر لكل شيء الذي لا يمتنع على قوته شيء الحكيم الذي يضع الأشياء مواضعها. እንግዲህ من الحكمة يفسرونه الشيخ السعدي رحمه الله. فبعزتك وحكمتك ابعث فيهم هذا الرسول. فاستجاب الله سبحانه وتعالى له، فاستجاب الله لهما فبعث الله هذا الرسول الكريم الذي رحم الله به ذريتهما خاصة وسائر الخلق عامة. ولهذا قال عليه الصلاة والسلام أنا دعوة أبي إبراهيم. أخرجه أحمد عندنا مجلد 127 እና እስከ 128 ገጽ ይላል። والحاكم ሁለተኛ 150 ገጽ وصححه الحاكم ووافقه الذهبي والحديث صححه الألباني في الصحيحة السلسلة الصحيحة ላይ 1545 እና 46 ታሲዘው ቁጥር صحيح ነው ብለውታል። እኔ የአባቴ የኢብራሂም ዱዓ ነኝ። طيب እንግዲህ ያው የእስማኤልም አባት ስለሆነ ነው እንጂ አበወዬ ይሉ ነበር። ሁለታቸውንም ምን ዱዓ ያደረጉት እኮ እነማን ናቸው እየተባለ ነው። ኢብራሂምም እስማኤልም። طيب ወለማ ዐዘመ አላህ እንግዲህ በቀለም አላህን ነስቧል የሚመስለው ግን መረፈዑ ነበር። ولما عظم الله إبراهيم هذا التعظيم وأخبر عن صفاته الكاملة قال تعالى እንግዲህ ወለማ ዐዘመ አላሁ ነው ሲፋቶችን የኢብራሂምን አላህ Subhanahu Wa Ta'ala ምን አለ ተናገረ፣ አስተዋወቀ። ከዛ በኋላ አሁንም እንግዲህ ስለሳቸው ሊል ነው። የኛ አላህ ብሎ በመፍዑለ ሙቀደም አድርጎ ምን አድርጓል እያልን ነው። በቀለም እንደዛ ሐርኳል። የእናንተ ያሐርካል የለም ረፋ አድርጎታል። هو الصواب ولما عظم الله ነው ሲያቁ የሚመራው እሱን ነው። ولما عظم الله إبراهيم ነው። قال تعالى ومن يرغب عن ملة إبراهيم إلا من سفه نفسه الآيات. طيب أي ما يرغب እንግዲህ ያው እስቲፍሃሙ ኢንካሪ ስለሆነ በዛ ነው የሚፈሰረው ብለናል። أي ما يرغب عن ملة إبراهيم بعدما عرف من فضله عرف ይቻላል إلا من سفه نفسه أي جهلها وامتهنها ورضي لها بالدون በውርደት ማለት ነው። وباعها بصفقة المغبون በከሳሪ ሽያጭ የሸጣት የለወጣት ቢሆን እንጂ كما أنه لا أرشد وأكمل ممن رغب في ملة إبراهيم ከሱ የበለጠ ደግሞ የቀናና የሞላ የለም። ثم أخبر عن حالته في الدنيا والآخرة فقال ولقد اصطفيناه في الدنيا أي اخترناه ووفقناه للأعمال التي صار بها من المصطفين الأخيار وإنه في الآخرة لمن الصالحين الذين لهم أعلى الدرجات. إذ قال له ربه أسلم قال امتثالا لربه أسلمت لرب العالمين إخلاصا وتوحيدا ومحبة وإنابة فكان التوحيد لله نعته. ثم ورثه في ذريته ثم ورثه ذريته ቢባልም ይቻላል። እንግዲህ ወረሰ ወሪተ ሁለት አንድ ስለሚሰራ ስንضዓፈው ስንት ይነስባል? ሁለት ወይ በሐምዛ አውረትና ወአውረትና القوم الذين كانوا يستضعفون مشارق الأرض ومغاربها ይላል። አውረተም ሁለት ይሰራል፣ ወረተም كذلك في ذريته የምትለው ፊ ባትኖር ይቻላል ነው። አሁን ወደ ሁለተኛው መፍዑል በፊ ያራምድ ووصاهم به وصى ذريته بالتوحيد وجعلها كلمة باقية في عقبه ይመጣል في الزخرف وتوارثت فيهم حتى وصلت ليعقوب فوصى بها بنيه كلمة الإخلاص እንግዲህ ያዕቁብ ልጆቹን እነዛን 12ቱን አደራሉ። فأنتم يا بني يعقوب قد وصاكم أبوكم بالخصوص فيجب عليكم كمال الانقياد واتباع خاتم الأنبياء። እንግዲህ ሐቅ ከፈለጋችሁ የኻተሙል አንቢያ ሚለት ኢብራሂም የሱ ነው የእናንተ አይደለም። ኻተመል አንቢያእን ተከትላችሁ እንቅያድ አድርጋችሁ በሱ መኑ። ካላመናችሁ ፈኢነማ ተተቢዑነ አህዋአኩም። قال يا بني إن الله اصطفى لكم الدين أي اختاره وتخيره لكم رحمة بكم وإحسانا إليكم فقوموا به واتصفوا بشرائعه وانصبغوا بأخلاقه حتى تستمروا على ذلك فلا يأتيكم الموت إلا وأنتم عليه لأن من عاش على شيء مات عليه ومن مات على شيء بعث عليه. حديث على النميمارة. ولما كان اليهود يزعمون أنهم على ملة إبراهيم ومن بعده يعقوب قال تعالى منكرا عليهم أم كنتم شهداء أي حضورا። እንግዲህ ኺጣቡ ለይሁድ ነው የሚለውን በተዘዋዋሪ እያፈሰሩልን ነው። وتلميذه ابن عثيمين عليه رحمة الله يذكر الاحتمالين ويرجح الإطلاق። የሁዶችንም ሌሎችንም ነው የሚለው ኺጣቡ ለሁሉም ነው የሚለውን ምን ያደርጋሉ ብለናል። وهذا أولى ይላል። إذ حضر يعقوب الموت أي مقدماته وأسبابه فقال لبنيه على وجه الاختبار امتحان ማለት ነው። ولتقر عينه في حياته بامتثالهم ما وصاهم به ሳይሞቱ አይናቸው እንዳርፍ ደስ እንዲላቸው እንግዲህ ለፈተናም ነው፣ አይናቸውንም ለማሳረፍ ምን አሉ? ما تعبدون من بعدي فأجابوه بما قرت به عينه فقالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا فلا نشرك به شيئا ولا نعدل به لا نسوي به ማለት ነው شيئا ونحن له مسلمون. فجمعوا بين التوحيد والعمل. ومن المعلوم أنهم لم يحضروا يعقوب أنهم أي اليهود ያዕቁብን እንግዲህ ልጆቹን አደራ ሲል አለመኖራቸው የታወቀ ጉዳይ ነው። ለምን ያልተጣዱት? لأنهم لم يوجدوا بعد በነቢያችን ጊዜ ያሉ አይሁዶች የዛ ጊዜ አልተፈጠሩ። فإذا لم يحضروا እዛ አለመኖራቸው ከታወቀ فقد أخبر الله عنه عن يعقوب أنه وصى بنيه بالحنيفية لا باليهودية። ስለዚህ መከተል ያለባቸው ሐኒፊያን ነው። ثم قال تلك أمة قد خلت أي مضت لها ما كسبت ولكم ما كسبتم أي كل له عمله وكل سيجازى بما فعله لا يؤاخذ أحد بذنب أحد لا يؤخذ ما لنسقى ይላል ولا ينفع أحدا إلا إيمانه وتقواه فاشتغالكم بهم وادعاؤكم أنكم على ملتهم والرضا بمجرد القول أمر فارغ ባዶ ምንም ጥቅም የሌለው ጉዳይ ነው። ይሄ ጉዳይ لا حقيقة له እውን የሌለው ነው። بل الواجب عليكم أن تنظروا حالتكم التي أنتم عليها هل تصلح للنجاة أم لا። ይሄ ነው ተሰራችሁት ስለሆነ የምትጠየቁት የነሱ ስራ። ይሄንን እኮ አያ ሸባብ ለብዙ ይህቺ እንግዲህ አሁን ረእስ ኒሃየት ሰፍሐ ናት እኮ ይህቺ አያ። የምትቀጥለውም ሰፍሐ ስትጨርስ ምን ብላ ነው የምትጨርሰው? ይህችኑ ነፍስ አልአያን ትደግማለች። እንግዲህ አልአያት በአንድ የሆኑ ምንም የማይለያዩ ብዙ አያቶች አሉ። አንዳንዶቹ አንድ ሱራ ላይ እናገኛቸዋለን። አንዳንዶቹ ደግሞ ተለያዩ ሱሮች ላይ አላህ Subhanahu Wa Ta'ala ምን ብሎ ወስፎታል ቁርአንን ሙተሻቢህ፣ በዚህም የፈሰሩ አሉ ተሻቡ እና ስለዚህ በዚህ አያ እንግዲህ ብዙ ሰዎች አማ ጀራ አን ሰሐባ ስኩት አማ ጀራ አን ሰሐባ በዚህ አያት استدلال ያደርጋል። ላ ነድኹል ተተጠየቅ تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። ስለዚህ የሚጠቅመንን ነገር እየተመካከር እየተተዋወስ በሚጠቅመን ነገር ቢዚ እንድንሆን ነው አላህ Subhanahu Wa Ta'ala بهذه الآية وبغيرها የሚያዘን። ስለዚህ የሚጠቅመንን ይሄ ተውሂድ ነው፣ ይሄ ሽርክ ነው፣ ይሄ ሐላል ነው፣ ይሄ ሐራም ነው የምንጠየቀው ስለ ራሳችን ስራ ከሆነ ያን እያወቅ ያወቀ ላላወቀ እያስተዋወቀ ራሳችን በሚጠቅመን ነገር ነው መሽጉሎች መሆን ያለብን። ባለፉ ከሌ እኛ ናቸው እነ ከሌ እናንተ ናቸው እሱ የሚጠቅም ነገር ስላላደለ ረደን ዐለ اليهود وعلى غيرهم ቺ አያ ወረደች። والله سبحانه وتعالى أعلم. نكتفي بهذا وصلى الله وسلم وبارك وأنعم على نبينا محمد وآله وصحبه أجمعين.